ሰላም፣ እንዴት ናችሁ? ይህ ፋኑስ ቲዩብ ነው። በዚህ tube ከኮምፒውተር ጋር የተያያዙ ትምህርቶችን፣ የቴክኖሎጂ አጠቃቀም ስልቶችን እለቃለሁ። Subscribe በማድረግ ቤተሰብ ይሁኑ። በዛሬው ቪዲዮ የምናየው መሰረታዊ የኮምፒውተር ትምህርት ለጀማሪዎች የሚሆን ነው የምሰጠው። እስከ መጨረሻው እንድትከታተሉኝ በአክብሮት እጠይቃለሁ። ወደ ትምህርቱ እንሂድ። በዛሬው ቪዲዮ የምናየው መሰረታዊ የኮምፒውተር አጠቃቀም ትምህርት ለጀማሪዎች የሚሆን ነው። በመጀመሪያ የምናየው how to start and shut down our computer የሚለውን ነው። እንግዲህ ኮምፒውተራችንን እንዴት እንከፍታለን የሚለውን እናያለን። እንግዲህ ኮምፒውተራችንን ለመክፈት ኮምፒውተራችን case ላይ ማለት ነው፣ case ተብሎ የሚጠራው የኮምፒውተሩ ክፍል ጋር ማለት ነው power button አለች። ስለዚህ power button ኗን በመጫን ኮምፒውተራችንን ማስነሳት እንችላለን ማለት ነው። እንግዲህ ኮምፒውተራችንን ካስነሳን በኋላ ያው ተጠቅመን ስንጨርስ ደግሞ ኮምፒውተራችንን shutdown ማድረግ ወይም ደግሞ መዝጋት ይኖርብናል ማለት ነው። እንግዲህ ተጠቅመን ስንጨርስ ኮምፒውተራችንን ለመዝጋት በሁለት አይነት መንገድ መዝጋት እንችላለን። አንደኛው መንገድ ምንድን ነው? እዚህ ጋር start button ጋር ትሄዱና start button ላይ click ታደርጉና እዚህ ጋር power የሚል አለ። Power የሚለው button ላይ click ታደርጋላችሁ። ከዛ በመቀጠል እዚህ እነዚህ አማራጮች ይመጡላችኋል። እንግዲህ ኮምፒውተሩን በተሎ ወጣ ብላችሁ መታችሁ የምትጠቀሙት ከሆነ sleep ማድረግ ትችላላችሁ። Shutdown ማድረግ ከፈለጋችሁ shutdown፣ restart፣ ኮምፒውተራችሁ ደግሞ busy እየሆነ ካስቸገራችሁ restart የሚለው ላይ click አድርጋችሁ ኮምፒውተራችሁ ዘግቶ እንደገና እንዲመለስ ወይ ደግሞ restart እንዲያደርግ ማድረግ ትችላላችሁ ማለት ነው። ይሄ አንደኛው መንገድ ነው። ሌላው ሁለተኛው መንገድ ምንድነው? Keyboard shortcut በመጠቀም ኮምፒውተራችሁን መዝጋት ትችላላችሁ። ያ ምንድነው? Alt plus F4 ስትጫኑ ይህ shutdown window ይመጣላችኋል። ከዛ እዚህ ጋር click ስታደርጉ የተለያዩ አማራጮች አሉ። Sleep፣ shutdown፣ restart። እንግዲህ shutdown ከሆነ የምትፈልጉ shutdown ላይ click ታደርጉና ከዛ okay የሚለው ላይ click ስታደርጉ ቀጥታ ኮምፒውተሩ ይዘጋል ማለት ነው። አሁን ስለማልፈልገው እዚህ ጋር መልሰዋለሁ። እንግዲህ በዚህ መልኩ ኮምፒውተራችሁን መዝጋት ትችላላችሁ። ሌላው በዚህ ቪዲዮ ማየት ያለብን በጣም መሰረታዊ ነገር ምንድነው? Parts of Window in computer ነው። በኮምፒውተር ውስጥ የ Window ክፍሎችን እናያለን። እንግዲህ እዚህ ጋር ኮምፒውተራችንን ስናስነሳ የሚታየን ይሄ የምናየው ምንድን ነው? የ Window platform interface ነው። እንግዲህ Window ምንድን ነው? የ operating system አይነት ነው። በጣም ተወዳጅ የሆነና በዓለም ላይ አብዛኛውን ሰው የሚጠቀመው የ operating system አይነት ነው። እንግዲህ ኮምፒውተራችንን ስናስነሳ ምንድን ነው እዚህ ጋር የ Window interface ነው የሚታየን እና ይህ የ Window interface ሁለት ክፍሎች አሉት። አንደኛው ክፍል ከዚህ አንስቶ እስከዚህ ድረስ ያለውን የ screen ክፍል ነው። እሱም desktop ይባላል። ሁለተኛው ክፍል ደግሞ እዚህ ጋር ነጭ የሆነው part ማለት ነው፣ ወይም ደግሞ ክፍል፣ እሱ ደግሞ task bar ይባላል ማለት ነው። ይሄ እንደምታዩት ወደ መጀመሪያው ክፍል ስመጣ ይሄ desktop ይባላል። እንግዲህ እዚህ ጋር የምታዩቸው desktop icon ተብለው ይጠራሉ። እነሱ ምንድናቸው? Desktop ላይ የተቀመጡ folder ኦች ወይም ደግሞ ፋይሎች ወይም ደግሞ application ኖች ካሉ እነሱ application ኖች የእነሱ icon እዚህ ላይ ይቀመጣል ማለት ነው። ሌላው የ taskbar ወደ የ Window ክፍል ምንድነው? Taskbar ይባላል። Taskbar ደግሞ ወደ አራት እና ከዚያ በላይ የተለያዩ ክፍሎች አሉት። የመጀመሪያው ክፍል start menu የምንለው ነው። Start button ላይ click ስናደርግ start menu pop up ይሆንላል ማለት ነው። እንግዲህ እዚህ ጋር እንደምታዩቸው እዚህ ጋር በአጠቃላይ ኮምፒውተራችን ላይ ያሉ application ኖች እዚህ ውስጥ ነው የሚቀመጡት። እንግዲህ መክፈት የምትፈልጉትን ወደ ላይና ወደ ታች scroll በማድረግ መክፈት የምትፈልጉትን መክፈት ትችላላችሁ ማለት ነው። Chrome ከፈለጋችሁ Chrome ን፣ ሌላ ከፈለጋችሁ ወደ ታች scroll በማድረግ መክፈት ትችላላችሁ። ከዚያ ባለፈ ደግሞ በ shortcut እዚህ ጋር recently added የሚለው ላይ click አድርጋችሁ በሚጀምሩ ለምሳሌ Microsoft Word ን መክፈት ብንፈልግ በ Microsoft Office ውስጥ ስለሚቀመጥ M ላይ ጫንና እዚህ ጋር Microsoft Office ውስጥ ገብታችሁ Word ን መክፈት ትችላላችሁ ማለት ነው። ስለዚህ እዚህ ጋር search በስሙ search በመጀመሪያ ፊደሉ ማለት ነው search በማድረግ መፈለግ ትችላላችሁ ማለት ነው። G ስትሉት በ G የሚጀምሩትን እዚህ ጋር ያወጣላችኋል። እና እዚህ ጋር የምታዩቸው ምንድነው? አዘውትራችሁ የምትጠቀሟቸው application ኖች ከላይ ይመጡላችኋል።
እዚህ ጋር ስንመጣ የ start menu ክፍል እነዚህ ምንድን ተብለው ይጠራሉ? System icon ተብለው ይጠራሉ ማለት ነው። ሌላው የ taskbar ክፍል ምንድን ነው? Search box ይባላል። ይህ እንደምታየው search box ነው። እንግዲህ መክፈት የምትፈልጉት application ወይ ደግሞ folder ሲኖር እዚህ ጋር ስሙን በመጻፍ መክፈት ትችላላችሁ። ሌላው የ window ክፍል ምንድን ነው? ሌላው የ taskbar ክፍል ምንድን ነው? እዚህ ጋር እንደምታዩት task view ትባላለች ይቺ። እዚህ ጋር window explorer ወይ ደግሞ file explorer ይባላል። እነዚህ ምንድን ናቸው? Pin የተደረጉ application ኖች ናቸው። Pin የተደረጉ application ኖች ናቸው። እዚህ ጋር pin ተደረጉ ማለት እዚያው ይቀመጣሉ። ስንዘጋውም browser ኡን ከፍተን for example Chrome ን ከፍተን ስንዘጋው እዚያው ጋር ይቀመጣል። ለምን? Pin ስለተደረገ ማለት ነው። ከዚህ አንስቶ እስከዚህ አካባቢ ያለውን ክፍል ደግሞ ምን ብለን እንጠራዋለን? አሁን የ taskbar ክፍል ሆኖ አሁን ተጠቅመን አሁን ላይ ከፍተን እየተጠቀምናቸው ያሉ application ኖች ወይም ደግሞ folder ኦች ወይም ደግሞ ፋይሎች ካሉ የእነሱ icon የሚቀመጥበት ቦታ ነው ማለት ነው። ከዚህ አንስቶ እስከዚህ ድረስ ያለው። ሌላው የ taskbar ክፍል ይህ አካባቢ notification area ይባላል። እዚህ ጋር እንደምታየው ደግሞ የኮምፒውተራችሁ ሰዓትና ቀን የሚቀመጥበት ቦታ ነው። እዚህ ጋር language የኮምፒውተራችሁ language ማለት ነው። ሌላው ይቺ የምታዩት toggle button ትባላለች። የተለያዩ application ኖችን hide አድርጋ የምትይዝልን ነች። እዚች ጋር click ሳደርግ እዚህ ጋር የተለያዩ application ኖች ይከፈታሉ ማለት ነው። እንግዲህ የ window ክፍሎችን በዚህ መልኩ ማየት እንችላለን ማለት ነው። ሌላው በዚህ ቪዲዮ ማየት ያለብን ነገር how to adjust time and date of the computer ነው። የኮምፒውተራችንን ሰዓትና ቀን እንዴት ማስተካከል እንችላለን የሚለውን ነው የምናየው። እንግዲህ የኮምፒውተራችን ሰዓት ለመሙላት ምንድነው የምናደርግ? እዚህ ጋር እንሄድና ሰዓቱ ጋር ማለት ነው right click እናደርጋለን። ከዚያ ብዙ አማራጮች አሉ። እዚህ ጋር እንደምታዩት adjust date or time የሚል አለ። እሱ ላይ click ታደርጋላችሁ። ከዚያ እንግዲህ ሰዓታችሁን በሁለት አይነት መንገድ መሙላት ትችላላችሁ። አንደኛው set time automatically ነው። እንግዲህ ኮምፒውተራችሁ ከኢንተርኔት ጋር connect አድርጎ ከሆነ እዚህ ጋር ይሄንን on በማድረግ ከኢንተርኔት ሰዓቱና ቀኑን እንዲሞላ ማድረግ ትችላላችሁ ማለት ነው። ከዚያ ባለፈ ደግሞ ኮምፒውተራችሁ ከኢንተርኔት ጋር connect ያልሆነ ከሆነ manually ይችኛዋን off ታደርጉና እዚህኛው ጋር መታችሁ on ታደርጉታላችሁ ይሄኛውን። ስለዚህ ይሄን on ታደርጉና እዚህ ጋር change የሚለው ጋር click አድርጋችሁ እዚህ ጋር click አድርጋችሁ ይሄኛውን off ትሉትና እዚህኛው ጋር መታችሁ click ታደርጋላችሁ። Then ይሄ ይመጣላችኋል። ቀኑ ከሆነ እዚህ ጋር ወሩን፣ ቀኑን፣ ዓመተ ምሕረቱን በዚህ መልኩ ወደ ላይ ወደ ታች እያላችሁ መርጣችሁ ሲጨርሱ change ማድረግ ትችላላችሁ ማለት ነው። እኔ አሁን እንዲቀየር ስለማልፈልገው then ስጨርሱ change ትሉታላችሁ። ሰዓቱ ከሆነም እዚህ ጋር ይህንን then ይህንን ብላችሁ AM PM ኡን መርጣችሁ change የሚለው ጋር click ታደርጉ ይቀይርላችኋል። አሁን እንዲቀይር ስለማልፈልግ cancel እለዋለሁ ማለት ነው። እንግዲህ የኮምፒውተራችሁን ሰዓትና ቀን በዚህ መልኩ ማስተካከል ትችላላችሁ። ሌላው በዚህ ቪዲዮ ማየት ያለብን ነገር ምንድነው? How to change the desktop background የሚለውን ነው። እንግዲህ የ desktop background ኣችሁን ለመቀየር በሶስት አይነት መንገድ መቀየር ትችላላችሁ። አንደኛው መንገድ search box ኡ ጋር ትመጡና እዚህ ጋር setting ብላችሁ መጻፍ ትችላላችሁ ማለት ነው። Setting ብላችሁ ስትጽፉ ቀጥታ ይሄ ይመጣላችኋል። Setting የሚለው ላይ click ታደርጋላችሁ። Then የተለያዩ application ኖች የተለያዩ setting ኦች ይመጡላችኋል እዚህ ጋር። Then እናንተ የምትሄዱት የት ጋር ነው? Personalization የሚለው ጋር click ታደርጋላችሁ። ከዛ ምንድነው የምታደርጉት? እዚህ ጋር ትሄዱና እንግዲህ picture background ማድረግ ትችላላችሁ። Picture እዚህ ጋር ካሉት background ይሄን አደረኩትኝ። አሁን እዚህ ጋር እንደምታዩት ቀይሮታል ማለት ነው። ከዛ ባለፈ ደግሞ ኮምፒውተሩ ጋር ያሉ picture ኦችን ያለውን picture እንደ background ለማድረግ browse የሚለው ጋር click አድርጋችሁ ከዚያ picture ኡ አለበት ጋር ሄዳችሁ መቀየር ትችላላችሁ። አሁን ይሄን ማድረግ ብፈልግ choose ለውና አሁን ቀጥታ ቀይሮታል ማለት ነው። ስለዚህ በዚህ መልኩ የኮምፒውተራችሁን background መቀየር ትችላላችሁ ማለት ነው። ይህ አንደኛው መንገድ ነው። ሌላው ሁለተኛው መንገድ ምንድነው? እዚሁ ጋር search box ኡ ጋር አሁንም ትሄዱና back ብላችሁ ትጽፋላችሁ። Back ብላችሁ ከጻፋችሁ በኋላ choose your desktop background የሚል ይመጣላችኋል። እሱ ላይ click ታደርጋላችሁ። እሱ ላይ click ስታደርጉ አሁንም ይመጣላችኋል። ከዚያ አሁን picture ከሆነ በቅድም ባሳያችሁ መሰረት ማድረግ ትችላላችሁ መቀየር። Solid color እንደ background ማድረግ ከፈለጋችሁ ደግሞ አሁን ይህንን background አድርግልኝ ብለው ቀጥታ ያደርገዋል ማለት ነው። እዚህ ጋር እንደምታዩት background አድርጎልኛል። እንግዲህ ሶስተኛው መንገድ ምንድነው? የ desktop background ኡን ለመቀየር እዚህ ጋር keyboard ኡ ጋር ትሄዱና right click ታደርጋላችሁ።
እዚህ ጋር right click ታደርጋላችሁ። ከዚያ ምንድነው የምታደርጉት? እዚህ ጋር ትመጡና personalize የሚለው ጋር ትሄዳላችሁ። ከዛ ይሄ ይከፍትላችኋል። አሁንም እንደ background ማድረግ የምትፈልጉትን መርጣችሁ background ማድረግ ትችላላችሁ ማለት ነው። ከዛ ይህን መርጠናል። አሁንም በዚህ መልኩ መቀየር ትችላላችሁ ማለት ነው። ሌላው በዚህ ቪዲዮ ማየት ያለብን ነገር ምንድነው? How to open an application የሚለው ነው። Application እንዴት እንከፍታለን የሚለው ነው። እንግዲህ የሆነ application desktop ጋር ያለ application ከሆነ እዚህ ጋር በመፈለግ መክፈት ትችላላችሁ። አሁን This PC የሚለውን መክፈት ከፈለጋችሁ T ን ትጫናላችሁ። T የመጀመሪያው ፊደል ማለት ነው። T ን ስጫን እዚሁ ጋር cursor ሯ ሂዳ ታጠቁርልኛል ማለት ነው። ከዛ ሲጠቆርልኝ እዚያው ጋር ሂጄ right click then open ስትሉት በዚህ መልኩ መክፈት ትችላላችሁ ማለት ነው። Desktop ጋር የሌለ ከሆነ ደግሞ እዚሁ ጋር ሂዳችሁ ስሙን በመጻፍ መክፈት ትችላላችሁ ማለት ነው። Word መክፈት ብትፈልጉ ለምሳሌ Word ብላችሁ ትጽፉና እዚህ ጋር click ስታደርጉ በዚህ መልኩ Word ይከፍታል ማለት ነው። Blank document የሚለው ጋር click ታደርጋላችሁ። Then መጻፍ የምትፈልጉትን መጻፍ ትችላላችሁ ማለት ነው። ሌላው ምንድነው? How to open files፣ ፋይሎችን እንዴት እንከፍታለን ነው። እንግዲህ ፋይሎችን ለመክፈት ኮምፒውተራችን ጋር ያለውን ምንድነው የምናደርገው? አንደኛው መንገድ እዚህ ጋር This PC የሚለው ጋር desktop ጋር ሄደን double click ማድረግ እንችላለን። ወይም ደግሞ እዚያው ጋር right click open ስለው ይሄ ይከፈትልናል። እንግዲህ This PC ወይም ደግሞ ይሄ Window Explorer ወይም ደግሞ File Explorer ተብሎ ይጠራል። ኮምፒውተራችን ላይ ያሉ ፋይሎችን እና folder ኦችን ሁሉንም አቅፎ የያዘልን ነው በአንድ ላይ ማለት ነው። ስለዚህ desktop ጋር ከፈለግ አሁን desktop ጋር፣ download ጋር፣ እዚህ ጋር ቪዲዮ ጋር መሄድ ከፈለጋችሁ ስለዚህ እዚህ ጋር መክፈት የምትፈልጉትን ትከፍታላችሁ ማለት ነው። Document ጋር አሁንም ሌሎቹ ጋር መሄድ ትችላላችሁ ማለት ነው። በዚህ መልኩ ዲስኮች ካሉ ሌሎች ዲስኮች ጋር መሄድ ትችላላችሁ ማለት ነው። ስለዚህ በዚህ መልኩ መክፈት የምትፈልጉትን application መክፈት ማለት ፋይል መክፈት ትችላላችሁ ማለት ነው። ሌላው keyboard shortcut በመጠቀም File Explorer ወይም ደግሞ Window Explorer መክፈት ትችላላችሁ። እሱ ምንድን ነው? Window plus E ስንጫን ይህ window ይመጣላችኋል። ስለዚህ እንግዲህ ፋይላችሁ አለበት ቦታ ሄዳችሁ document ጋር ከሆነ document ጋር ሄዳችሁ ያንን ፋይል መክፈት ትችላላችሁ ማለት ነው። ሌላ ቦታ ከሆነ እዚሁ ጋር እንግዲህ ቪዲዮ ከሆነ እዚሁ ጋር ቪዲዮ ጋር ሄዳችሁ መክፈት የምትፈልጉት ይሄ ከሆነ ይህን ከፍታችሁ ትዘጋላችሁ ማለት ነው። ተጠቅማችሁ ጨርሱ፣ ያው መዝጋት ትችላላችሁ። ስለዚህ በዚህ መልኩ ፋይሎችን መክፈት ትችላላችሁ። ሌላው በዚህ ቪዲዮ ማየት ያለብን ነገር ምንድነው? How to uninstall application የሚለው ነው። እንግዲህ application እንዴት uninstall እናደርጋለን? እንግዲህ የሆነ application ኮምፒውተራችን ላይ ልንጭን እንችላለን። ያ የጫነው application የማንጠቀመው ከሆነ ያው ቦታ ከሚይዝ ያው ማጥፋት ወይም ደግሞ uninstall ማድረግ ይኖርብናል። እንግዲህ application ኖችን uninstall ለማድረግ አንደኛው መንገድ ምንድነው? እዚሁ desktop ጋር ትሄዱና control panel የሚል አለ። እዚሁ ጋር C ስትጫኑ control panel ጋር ይሄድላችኋል። ስለዚህ እዚህ ጋር control panel ጋር ሄዳችሁ click then right click ከዛ open የሚለው ጋር click ስታደርጉ ይሄ ይመጣላችኋል። ከዛ እዚህ ጋር እንደምታዩት uninstall program ይላል። እሱ ላይ click ስታደርጉ ኮምፒውተራችሁ ላይ ያሉ application ኖች እንዳለ ሙሉ ይመጣሉ ማለት ነው። ከዛ uninstall ማድረግ የምትፈልጉትን application ላይ click ታደርጉና አንዴ ማለት ነው right click አድርጋችሁ ከዛ uninstall ስትሉት ቀጥታ yes okay ብለው አሁን ቀጥታ ያጠፈዋል ማለት ነው። አሁን ስለማልፈልግ እተወዋለሁ። አሁን ይሄን ማጥፋት ብትፈልጉ ቀጥታ እዚህ ጋር ሄዳችሁ uninstall ማድረግ ትችላላችሁ። ወይ ደግሞ እዚሁ ጋር click ካደረጋችሁ በኋላ እዚህ ጋር መጣችሁ uninstall የሚለው ላይ click ማድረግ ትችላላችሁ ማለት ነው። ስለዚህ እዚህ ጋር ይሄ ሲመጣላችሁ yes ስትሉት ቀጥታ uninstall ያደርገዋል። አሁን uninstall ማድረግ ስለማልፈልግ ነው። ይህ አንደኛው መንገድ ነው። ሌላው application ኖችን uninstall ማድረጊያው መንገድ ምንድን ነው? እዚህ ጋር search box ኡ ጋር መጣችሁ con ስትሉ control panel የሚል ይመጣላችኋል። አሁን እሱ ጋር control panel ኡን ከፍታችሁ አሁንም uninstall program የሚለው ጋር ሄዳችሁ እሱን በመክፈት እዚህ ጋር application ኖችን መክፈት ማለት uninstall ማድረግ የምትፈልጉትን application ላይ click በማድረግ እዚህ ጋር መጣችሁ uninstall ከዚያ yes ስትሉት ቀጥታ ያጠፋላችኋል ማለት ነው። በዚህ መልኩ application ኖችን uninstall ማድረግ ትችላላችሁ። ሌላው በዚህ ቪዲዮ በጣም ማየት ያለብን ወሳኝ ነገር ምንድነው? How to create, rename, copy, move, delete folders and files የሚለውን ነው። እንግዲህ folder ማለት አቃፊ ማለት ነው። ፋይል ማለት እንግዲህ data ዎችን የሚይዝልን ነው። ፋይሎችን ደግሞ ለማስቀመጥ ምን ያስፈልገናል? ብዙ ፋይሎችን አቅፎ በአንድ ላይ ለማስቀመጥ folder ያስፈልገናል ማለት ነው። ስለዚህ folder ኦችን እንዴት እንፈጥራለን? ስማቸውን እንዴት እንቀይራለን? እንዴት ቅጃቸውን ብዙ folder ኦች ጋር ወይ ደግሞ ብዙ ቦታዎች ላይ እናስቀምጣለን? ከአንድ folder ወደ ሌላ folder እንዴት move ወይ ደግሞ እናንቀሳቀሳለን? እንዴት እናጠፋለን የሚለውን እናያለን ማለት ነው። በመጀመሪያ folder እንዴት create እናደርጋለን የሚለውን እንግዲህ folder create ለማድረግ ምንድነው የምናደርግ? ቀጥታ እዚህ ጋር እንመጣና right click እናደርጋለን። ከዛ እዚህ ጋር new የሚል አለ። New የሚለው ጋር ትሄዱና ቀጥታ በዚያው ጋር ሳትለቁ ከላይ ሄዳችሁ እዚህ ጋር folder የሚለው ጋር click ታደርጋላችሁ። አሁን እዚህ ጋር auto arrange ስለሆነ ነው። ስለዚህ ይህ new folder ነው አንደኛው folder ኣችን። ሌላ folder create እናደርግ አሁንም right click እናደርጋለን። ከዚያ በመቀጠል new አሁንም folder የሚለው ጋር ሂደን ፋኑስ ቲዩብ ብለን ስም መስጠት እንችላለን። ከውጭ click ስናደርግ እዚሁ ጋር ስም ይሰጥልናል ማለት ነው። ሌላ folder አሁንም create ማድረግ ብንፈልግ አሁንም እዚህ ጋር right click ከዛ folder የሚል አለ፣ new የሚል አለ። ከዚያ folder የሚለው ላይ አሁንም click ማድረግ ትችላላችሁ። Tutorial ብላችሁ ጽፋችሁ enter ወይም ደግሞ ከውጭ ላይ click ስታደርጉ ስሙ በዚህ መልኩ ይሰጥላችኋል ማለት ነው። እንግዲህ folder ኦችን በዚህ መልኩ ምን ማድረግ ትችላላችሁ? መፍጠር ትችላላችሁ ማለት ነው። በዚህ መልኩ መፍጠር ትችላላችሁ ማለት ነው። ሌላው ምንድን ነው? Rename ስማቸውን የ folder ኦችን ስም እንዴት እንቀይራለን የሚለውን ነው። እንግዲህ tutorial የሚለውን ወደ video tutorial መቀየር ብፈልግ ቀጥታ እንደማደርገው እዚሁ ጋር click አደርግና ከዚያ right click፣ ከዚያ በመቀጠል እንደምናደርገው እዚህ ጋር rename የምትለዋለች፣ rename የምትለው ጋር ሂደን video tutorial ከሆነ video tutorial ብላችሁ እዚህ ጋር ትጽፉና ጨርሱ። ከውጭ ላይ click ስታደርጉ በዚህ መልኩ ስሙን መቀየር ትችላላችሁ ማለት ነው። New folder የሚለውን ወደ employee list ብለን መቀየር ብንፈልግ በመጀመሪያ እዚሁ ጋር left click እናደርጋለን። ከዚያ right click እናደርግና አሁንም rename የሚለው ጋር ሂዳችሁ employee list ከሆነ employee list ብላችሁ በዚህ መልኩ ስሙን መቀየር ትችላላችሁ ማለት ነው። ሌላው በዚህ ቪዲዮ ማየት ያለብን በጣም ወሳኝ ነገር አሁን ምንድን ነው? Folder ኦችን እንዴት ኮፒ እናደርጋለን የሚለውን ነው። እንግዲህ folder ኦችን copy ለማድረግ ይህን folder ፋኖስ ቲዩብ ላይ ኮፒ ማድረግ ብንፈልግ እዚህ ጋር አንደኛው መንገድ right click እናደርግና ከዚያ እዚህ ጋር መጥተን ኮፒ እንልና እዚህኛው ጋር እንመጣና ይሄንን open እናደርገዋለን right click አድርገን ማለት ነው። ከዚያ እዚህ ጋር መጥተን right click paste ስንለው ኮፒ ያደርግልናል ማለት ነው። ሌላኛው መንገድ ምንድነው? Keyboard shortcut በመጠቀም ኮፒ ማድረግ እንችላለን። አሁን ይሄንን folder ወደዚህ folder copy ማድረግ ብንፈልግ ቀጥታ እዚህ ጋር መጥቼ Control+C ስጠቀም ኮፒ ማለት ነው። ከዚያ እዚህኛው ጋር መጥቼ right click open፣ ከዛ Control+V ስለው paste ማለት ነው። ስለዚህ keyboard shortcut በመጠቀም ኮፒ ማድረግ እንችላለን ማለት ነው። ሌላው ምንድነው በዚህ ቪዲዮ ማየት ያለብን move። Move ማለት ምንድነው? ማንቀሳቀስ ነው። ከአንድ folder ወደ ሌላ folder ወይ ደግሞ ከአንድ ዲስክ ወደ ሌላ ዲስክ። አሁን ይህንን ወደ ሌላ ዲስክ ወደ flash ከሆነ እዚህ ጋር ወደ flash ከሆነ የምንልከው employee list የሚለው ጋር click ታደርጉና right click ከዛ send to ብላችሁ እዚህ ጋር flash ወዳለበት ጋር መላክ ትችላላችሁ ማለት ነው። ከዛ ደግሞ አንዱ folder ወደ ሌላ folder ማንቀሳቀስ ከፈለጋችሁ አንደኛው መንገድ ምንድነው? ፋኑስ ቲዩብ የሚለውን ወደ employee list move ማድረግ ብንፈልግ ቀጥታ አንደኛው መንገድ ምንድነው? እዚሁ ጋር left click እናደርጋለን። ከዛ እዚሁ ጋር left click እንደያዝ ነው እንጎትትና እዚሁ ጋር ስንደርስ እንለቀዋለን ማለት ነው። ከዛ እዚሁ ጋር ይኸው እንደምታየው ፋኑስ ቲዩብ የሚለው move ሆኗል ማለት ነው። ይህ አንደኛው መንገድ ነው። ሌላኛው መንገድ ምንድን ነው? Keyboard shortcut ተጠቅማችሁ ይህንን አሁን ምን ማድረግ ትችላላችሁ? Cut ማድረግ ትችላላችሁ ማለት ነው። Move ማድረግ ትችላላችሁ። Move ለማድረግ እንደምታደርጉት Control plus X ትጠቀማላችሁ። Control plus X ማለት cut ማለት ነው። ስለዚህ እዚህኛው ጋር መታችሁ Control plus V ስትሉት paste ማለት ነው። ቀጥታ ከአንደኛው ቦታ እዚህኛው ጋር ይጠፋና ቀጥታ እዚህኛው ጋር ይመጣላችኋል ማለት ነው። እዚህ ጋር ስትገቡ ደግሞ ፋኖስ ቲዩብ አለ ማለት ነው። ስለዚህ በዚህ መልኩ folder ኦችን ምን ማድረግ ትችላላችሁ? Move ማድረግ ትችላላችሁ ማለት ነው። ሌላው ሶስተኛው መንገድ ምንድን ነው? አሁንም okay ሌላ folder create እናደርግና student የሚባል folder ቢሆን ከዛ ምንድን የምናደርገው እዚሁ ጋር እንመጣና right click እናደርጋለን። ከዛ cut የሚል አለ፣ እሱ ጋር click እናደርግና እዚሁ ጋር መተን Control plus V መጠቀም እንችላለን፣ ወይም ደግሞ right click paste ስንለው በዚህ መልኩ move ማድረግ እንችላለን ማለት ነው። አሁን ከዚህ ከውጭ ላይ ጠፋና እዚህ ላይ ይገባል ማለት ነው። ስለዚህ በዚህ መልኩ copy move ማድረግ ትችላላችሁ። ሌላው በዚህ ቪዲዮ ማየት ያለብን ነገር ምንድን ነው? እንግዲህ የማንፈልጋቸው ፋይሎች ወይም ደግሞ folder ኦች ሲኖሩ ኮምፒውተራችን ላይ ማለት ነው እንዴት እናጠፋለን የሚለውን ነው የምናየው። እንግዲህ ስለ delete ስናወራ ሁለት አይነት delete ያለ፣ permanently delete እና temporary delete ነው። እንግዲህ temporary delete የሚለው መጀመሪያ እንዲያው temporary delete ለማድረግ እዚህ ጋር ይህን ማድረግ ብንፈልግ አንደኛው መንገድ እዚህ ጋር right click ታደርጉና ከዛ እዚህ ጋር delete የሚል አለ፣ delete ትሉታላችሁ። አሁን እንደምናደርገው ምንድን ነው ያደረግነው? Temporary ነው delete ያደረግነው folder ኡ ማለት ነው። እዚህ ጋር recycle bin የሚል አለ። Recycle bin ጋር ሂዳችሁ click ታደርጉና then right click አድርጋችሁ restore ማድረግ ትችላላችሁ ማለት ነው። አሁን እዚህ ጋር ተመልሷል እንደምታዩት። እንግዲህ ይህ አንደኛው መንገድ ነው። ሌላኛው መንገድ ምንድን ነው? እዚሁ ጋር click ታደርጉና delete የሚል key ያለ keyboard ኡ ጋር፣ ከዚያ እሱን በመጫን አሁንም temporary delete ማድረግ እንችላለን ማለት ነው። አሁን እሱን ለመመለስ እዚሁ ጋር ትሄዱና right click open፣ ከዚያ እዚህ ጋር click ታደርጉና then right click left click ማለት መጀመሪያ left click ታደርጋላችሁ። ከዚያ በመቀጠል right click፣ ከዚያ restore የሚለው ላይ click ስታደርጉ ወደ ነበረበት ቦታ ይመልሰዋል ማለት ነው። አሁን እዚህ ጋር እንደምታዩት ተመልሷል። ስለዚህ እንግዲህ የምናጠፋውን ፋይል temporary ከሆነ ያንን ፋይል መመለስ እንችላለን ማለት ነው። Recycle bin ጋር ሄዶ ስለሚቀመጥ ማለት ነው። ሌላኛው የ delete አይነት ምንድን ነው? Permanently delete ነው። ይህ permanently delete ማለት ያንን ፋይል ካጠፋነው በኋላ ማግኘት አንችልም። ያም delete ምንድን ነው? አንደኛው መንገድ delete ለማድረግ permanently ማለት ነው shift key ትጫናላችሁ። Shift ተጭናችሁ ከዚያ right click፣ ከዚያ በመቀጠል እዚህ ጋር delete ስትሉት አሁንም shift አለቀቁም እስካሁን። "Are you sure you want to permanently delete this folder?" ይላችኋል። Yes ካልኩት ቀጥታ ያደርገዋል ማለት ነው፣ ያጠፈዋል። እዚህ ጋር recycle bin ጋር መተን ማግኘት አንችልም ማለት ነው። ለምን? Permanently delete ለማድረግ ማለት ነው። ከዚያ ባለፈ ደግሞ keyboard shortcut በመጠቀም delete ማድረግ ትችላላችሁ permanently ማለት ነው። እሱ ምንድነው? Shift ተጭናችሁ delete የሚለውን keyboard key ስትጫኑት ቀጥታ ይሄ ይመጣላችኋል። Yes ስትሉት permanently delete ይሆናል ማለት ነው። አሁን new folder የሚለው እዚህ ጋር አይኖርም ማለት ነው። ለምን? Permanently delete ስላደረግ ነው። ስለዚህ በዚህ መልኩ ካየን ይበቃናል። ሌላው how to arrange desktop icon የሚለው ነው። እንግዲህ እነዚህ desktop icon እንደምታዩት እዚህ ጋር እዚህ ክፍት ቦታ አለ። ይህንን ወደዚህ ብንወስደው ማለት የተደራጁ አይደሉም። አሁን እዚህ ጋር ይሄ የመጀመሪያው column ነው። ከዛ ሁለተኛው column፣ አሁንም ሌላ ካለ እዚህ column ኡ እየሞላ እያደራጀ እያደራጀ እንዲሄድ ምንድነው የምናደርገው? Right click እናደርግና then እዚህ ጋር view የሚል አለ። View ጋር ሄዳችሁ auto arrange icon ስትሉት በዚህ መልኩ arrange ያደርግላችኋል ማለት ነው። ሌላው በዚህ ቪዲዮ ማየት ያለብን ነገር ምንድነው? How to make desktop icons large, small or medium ማለት ነው። እንግዲህ የ desktop icon ኦቹ እነዚህን ማለት ነው።
Large ማድረግ ብትፈልጉ እዚህ ጋር right click ታደርጋላችሁ። ከዚያ view ጋር ትሄዱና እዚህ ጋር በዚያው ትክክል ሄዳችሁ large ማድረግ ከፈልጉ large ላይ click ስታደርጉ በዚህ መልኩ desktop icon ኦቹ large ይሆናሉ ማለት ነው። አሁንም right click view ላይ click አድርጋችሁ medium ስትሉት medium ይሆናሉ ማለት ነው። Small ለማድረግ እዚህ ጋር small ላይ click ስታደርጉ እንደምታዩት small ይሆናሉ ማለት ነው። አሁን ወደ medium ቀይሬዋለሁ። ስለዚህ በዚህ መልኩ desktop icon ኦችን ትልቅ፣ ትንሽና medium ማድረግ ወይ ደግሞ መካከለኛ ማድረግ ትችላላችሁ። ሌላው how to hide desktop icons ነው። እንግዲህ desktop icon ኦችን hide ማድረግ ወይ ደግሞ መደበቅ ትችላላችሁ እንዳይታዩ ማለት ነው። እሱ እንዴት ነው የምናደርገው? አሁንም እዚህ ጋር ትመጡና right click ከዛ view የሚለው ጋር ትሄዱና view የሚለው ጋር ከሄዳችሁ በኋላ show desktop icon የሚል አለ። እሱ ላይ click ስታደርጉ ቀጥታ በዚህ መልኩ አሁን ተደብቀዋል ማለት ነው፣ ወይ ደግሞ ጠፍተዋል። አሁን የተደበቁትን desktop icon ኦች ለመመለስ አሁን ምን ታደርጋላችሁ? Right click ታደርጉና አሁንም view የሚለው ጋር ሄዳችሁ ከዛ show desktop icon የሚለው ጋር click ስታደርጉ ቀጥታ ይታያሉ ማለት ነው። ሌላው በዚህ ቪዲዮ ማየት ያለብን ነገር ምንድነው? How to change desktop icon የሚለው ነው። እንግዲህ የ desktop icon ኦቹን መቀየር ትችላላችሁ። አሁን የዚህ icon ምንድነው? የኮምፒውተር icon ነው እና ይህን icon መቀየር ትችላላችሁ። ለመቀየር እንደምታደርጉት መቀየር የምትፈልጉት ከ icon ጋር ሄዳችሁ left click ታደርጋላችሁ። ከዛ በመቀጠል ደግሞ right click ታደርጉና ከዛ ከታች ምንድነው property የሚል አለ። Property የሚለው ላይ click ታደርጋላችሁ። ከዚያ ይሄ ይመጣላችኋል። ይሄ ሲመጣላችሁ customize የሚለው ጋር ትገባላችሁ። Customize የሚለው ጋር ከገባችሁ በኋላ እዚህ ጋር change icon የሚል አለ። እሱ ጋር click ታደርጉና እዚህ ጋር እንደምታዩት ብዙ icon ኦች አሉ ማለት ነው። እንግዲህ ማድረግ የምትፈልጉትን icon መርጣችሁ ይሄን ማድረግ ከፈለጉ ይሄን መርጬ okay እለውና ከዚያ apply ብላችሁ okay ስትሉት desktop icon ኡን ይቀይረዋል ማለት ነው። ይችን ነበር የቀየርኳት። በዚህ መልኩ የ desktop icon ኦቹን መቀየር ትችላላችሁ። ሌላው ማየት ያለብን ነገር ምንድነው? How to pin application on taskbar የሚለው ነው። እንግዲህ taskbar ላይ pin አደረግነው ማለት የዚህ application icon ኡ እዚጋ ቁጭ ይላል። ስለዚህ ለመክፈት ቀጥታ አንዴ ብቻ ነው click ማድረግ የሚጠበቅብኝ ማለት ነው። Search ማድረግም desktop ላይ ሄጄ መፈለግም አይጠበቅብኝም ማለት ነው። ስለዚህ pin ለማድረግ አንድን application በመጀመሪያ pin ማድረግ የምንፈልገውን application እንከፍታለን። አሁን ለምሳሌ እዚህ ጋር pin ማድረግ ያለብን ምንድን ነው? አዘውትረን የምንጠቀማቸው application ኦች ካሉ እነሱን application ኦች እዚህ ጋር pin እናደርጋቸውና አንድ ጊዜ click እያደረግን መክፈት እንችላለን ማለት ነው። አሁን Word ን አዘውትረን ልንጠቀመው እንችላለን። ስለዚህ Word ን pin ለማድረግ መጀመሪያ እዚህ ጋር እንከፍታለን ማለት ነው። Word ን ለመክፈት Word ብላችሁ search ታደርጋላችሁ እዚህ ጋር። ከዛ እዚህ ጋር Word የሚለው ጋር click ስታደርጉ ይከፍታል። አሁንም እዚህ ጋር click ታደርጉና እዚህ ጋር መጻፍ የምትፈልጉትን መጻፍ ትችላላችሁ። ከዛ እዚህ ጋር ትመጡና icon ኗ ጋር ማለት ነው right click ታደርጋላችሁ። ከዛ pin to taskbar የሚል አለ። እሱ ላይ click ስታደርጉ አሁን pin ሆኗል ማለት ነው። Pin ሆኗል ማለት ነው። አሁን pin ስለሆነ እዚህ ጋር ቀጥታ እዚህ search ማድረግ አይጠበቅብኝም። ቀጥታ ምንድን ማድረግ ነው የሚጠበቅብኝ? እዚህ ጋር መጥቼ click ማድረግ ብቻ ነው የሚጠበቅብኝ ማለት ነው። አሁን click ሳደርግበት ምን አደረገ? ቀጥታ ይከፍታል ማለት ነው። ስለዚህ አዘውትረን የምንጠቀማቸውን application ኦች ከከፈትን በኋላ እዚሁ ጋር pin ማድረግ እንችላለን ማለት ነው። አሁን ሌላ application ምንድነው? Excel ቢኖረን Excel ንም አዘውትረን የምንጠቀመው ከሆነ አሁን እናደርጋለን። እዚህ ጋር pin አላደረኩትም እስካሁን። እዚህ ጋር close ሳደርገው ምን ይሆናል? አሁን እዚህ ጋር Excel የለም። ለምን? Pin ስላደረኩት ማለት ነው። እንግዲህ አሁንም Excel ን ልክፈትና pin ላድርገው። አሁን እዚህ ጋር መጥቼ pin ለማድረግ right click ታደርጋላችሁ። ከዛ pin to taskbar። አሁን እዚህ ጋር ስናጠፋው ከ taskbar ኡ ጋር አይጠፋም ማለት ነው። እዚህ ጋር እንደምታዩት አልጠፋም። አሁን Excel ለመክፈት እዚህ ጋር search box ኡ ጋር search ማድረግ ወይ ደግሞ ሌላ method መጠቀም አይጠበቅብኝም ማለት ነው። ቀጥታ ምን ማድረግ ነው የሚጠበቅብኝ? ቀጥታ መጥቼ እዚህ ጋር click አድርጌ መክፈት እችላለሁ ማለት ነው። እንግዲህ አዘውትራችሁ የምትጠቀሟቸውን application ኦች ወይም ደግሞ ፋይሎች እዚህ ጋር pin አድርጋችሁ በአንድ click በማድረግ እየከፈታችሁ መጠቀም ትችላላችሁ ማለት ነው። ሌላው pin ያደረጋችኋቸውን application ኦች unpin እንዴት እናደርጋለን የሚለው እናያለን። እንግዲህ Pin ያደረግናቸውን application ኖች unpin ማድረግ ከፈለግን ቀጥታ ምንድነው የምናደርገው? Unpin ማድረግ ከፈለግን ምንድነው የምናደርገው? ቀጥታ እዚህ Excel ኡ ከሆነ unpin ማድረግ የፈለግኩኝ ቀጥታ እሱ ጋር ሄድና right click እናደርጋለን። ከዚያ በመቀጠል እዚህ ጋር unpin from taskbar ይላል። እሱ ላይ click ሳደርግ ቀጥታ ያጠፋዋል ማለት ነው። እዚህ ጋር Excel የለም። አሁን Word ኡን ከፈለግን ማጥፋት እዚሁ ጋር unpin፣ right click then unpin ስንለው እዚህ ጋር Word ኡም Excel ኡ ጠፍተዋል ማለት ነው። ስለዚህ pin ማድረግ የምትፈልጉትን pin አድርጋችሁ መጠቀም ትችላላችሁ ማለት ነው። Word ኡ እንዳይጠፋ ከፈለጋችሁ ያው pin ያደረጋችሁትን ማጥፋት አይኖርባችሁም። ያው pin ለማድረግ ያው ለመድገም ያክል ነው። እዚህ ጋር pin ብላችሁ አሁንም ምን ማድረግ ትችላላችሁ? Pin ማድረግ ትችላላችሁ ማለት ነው። ይኸው እዚህ ጋር ተቀምጧል። ስለዚህ ይኸው መክፈት ቻልኩ ማለት ነው። Unpin ም ቅድም ባሳየኋችሁ መሰረት right click አድርጋችሁ እዚህ ጋር right click ከዚያ unpin የሚለው ላይ click አድርጋችሁ unpin ማድረግ ትችላላችሁ ማለት ነው። ሌላው ለዛሬው እዚህ ላይ ይበቃናል። Subscribe፣ like፣ share፣ comment እንድታደርጉልኝ በአክብሮት እጠይቃለሁ። ያው ዛሬ እየጀመርኩ ስለሆነ አበረታቱኝ። ቀጣይ በሌላ ቪዲዮ እመጣለሁ። ስለተከታተላችሁኝ በጣም አመሰግናለሁ። ቻው።